ሰላም፣ እንዴት ሰነበታችሁ? በቅድሚያ ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ወይም ስልክ ቁጥሩን መጠቀም ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like እና share፣ ቻናሉንም subscribe በማድረግ ቤተሰብ እንሁን። የአመራር ሳይንስ 10ሩ ህግጋት። ከጥቂት ዓመታት በፊት በአረቡ ዓለም እያጋጠመ ስላለ አንድ ቀውስ በትዊተር ገጼ ላይ አስፍሬ ነበር። ችግራችን አስተዳደራዊ እንጂ ፖለቲካዊ አይደለም። እናም የሚያስፈልጉን ከፖለቲከኞች ይልቅ ያልተሟሉ የልማት ክፍተቶቻችን የመሙላት አቅም ያላቸው አስተዳዳሪዎች ናቸው ብዬ ነበር። እናም ትዊተር ላይ ግርማዊነቶ አረብ ሀገራት ላሉ ባለስልጣናትና የመንግስት አስተዳደርን 10 ህግጋት ቢጽፉ ምን ምን ናቸው ተብዬ ተጠየቅኩ። በጣም ምርጥና አእምሮዬን የለኮሰ ጥያቄ ነበር። ለዘመናዊ አረብ ሀገራት አስተዳደር የሚያስፈልጉ 10 እጅግ አስፈላጊ ህግጋት ምንድን ናቸው? በመጀመሪያና ከሁሉም በላቀ ሁኔታ ህይወት የማያልቅ የመማር ጉዞ መሆኗን አምኛለሁ። ብዙ በተማርን ቁጥር ከገመትነው በታች ትንሽ እንደምናውቅ ይገለጥልናል። ስለዚህ መማር ካቆምን በህይወት ማደግ አቁመናል ማለት ነው። ከነበረኝ የሥራ ጊዜ ተቀነጨበ በመንግስት ወይም አስተዳደር ውስጥ ስልጣን ላላቸው የማስቀምጠውን 10ሩን ህግጋት እዚህ አቅርቤያለሁ። ህግ 1፣ ህዝብን ማገልገል። የመንግስት ዓላማ ህዝብን ማገልገል ነው። የህዝብ አስተዳደር ግብም ህዝብን ማገልገል ሲሆን የመንግስት ህግ፣ ደንብና ስርዓት የሚወጡት የሰውን ልጆች ለማገልገል ነው። አካሄድህን አጋነህ ህግጋትን ቅዱስ አታድርግ ወይም የትኛውንም ህግና ደንብ ከህዝብ ይበልጣል ብለህ አታስብ። እዚያ የተቀመጡት ህዝብን ለማገልገል፣ ህይወታቸውን ለማቅለልና ምቹ ለማድረግ ሲሆን በማንኛውም ጊዜ ሊቀየሩ ይችላሉ። ብዙዎች ይህን ግንዛቤ አጥተዋል። እናም ሚናቸው በቦታ ያለውን ስርዓት ማስጠበቅ፣ በቀጥታ ህገ ደንቡን ማስከበርና አካሄዱን ተከትለው ማስፈጸም ይመስላችኋል። ይህ እምነት ለአስተዳደር ችግሮቻችን ዋነኛ ምክንያት ነው። ህግ አውጪዎች፣ አስተዳዳሪዎች፣ ሚኒስትሮች፣ የህዝብ አገልግሎት የሚፈቅዱና የሚያስፈጽሙ እንዲሁም በጀት የሚያረቁና ፕሮጀክቶችን የሚመሩ ሰዎች ይህን የመጨረሻ ግባቸው ካደረጉና ህዝብን ማገልገል መርህ ካደረጉ ቅድሚያ የሚሰጧቸው ነገሮች፣ እቅዶች፣ ውሳኔዎች ይቀየራሉ። በአረቡ ሀገር የአስተዳደር አብዮት ይመጣል። ህግ 2፣ ስልጣን አታምልክ። ስራዎች፣ ስልጣኖችና ኃላፊነቶች ኃላፊዎች ናቸው። እውነተኛ ዋጋህ የሚንተራሰው በሰራኸውና በስኬት ነው። በጣም ስትሰራ ይሳካልሃል፣ ደረጃህና ስምህ ከፍ ይላል። በዚህ ዓለም ይሁን ከዚህ በኋላ ባለው ትሸለማለህ። ከወንበር ጋር በፍቅር ከወደክ ግን ግብህን የምታሟላበት ውሳኔ ለማስተላለፍ ድፍረቱን አታገኝም። ከወንበር ጋር ፍቅር ከያዘ ህዝብህን ለማገልገል ካሰብከው ዋጋ ከመርህና ከዓላማ በፊት ትወድቃለህ። ስልጣንን ከሚያሳስቡ ነገሮች ውስጥ የመጨረሻው ካደረግከው ትበረታለህ። የምትሰራበትን ተቋም፣ ህዝብና ሀገር ለመቀየር ትነሳለህ። በጊዜያዊነት ከምትቀመጥበት ወንበር ይልቅ የሀገርን ዘላቂ የህዝብ ጥቅም ተመልከት። ህግ 3፣ እቅድ አውጣ። እቅድ ከሌለ ራስህን ለውድቀት እያመቻቸ ነው ማለት ነው። ብዙ ባለስልጣናት በየቀኑ ወደ ስራ ይሄዳሉ። ወደፊት ማየትና አስቀድሞ ለሳምንት ወይም ለወር ማቀድ አይችሉም። ይህ የገጠመን ዋነኛ የአስተዳደር ፈተና ነው። የእውነተኛ መሪ ሚና ወዴት እንደሚሄድ ማወቁና ስብስቡን ወደዚያ መውሰድና ሳይሰላች ግባቸውን እስኪያሳኩ ድረስ ማበረታታት ነው። እቅድ ከሌለ ያለ ግብ ትዋልላለህ። የትኛውንም ዋጋ ከፍለህ ለመድረስ እስካልተንቀሳቀስክ ድረስ መድረስ ወይም አለመድረስ ልዩነት አይፈጥርም። ህግ 4፣ ራስህን ተቆጣጠር። የድርጅትህን ብቃት ተቆጣጠር። ከውስጥ የሚቆጣጠር፣ ከውጭ በሶስተኛ አካል የሚገመግም ሰው ሹም። እቅዱን ለማሳካት ወደ ትክክለኛ መንገድ እየሄድክ መሆኑን የሚያሳይ ትክክለኛና ግልጽ የአቅም ማሳያ ያስፈልጋል። ውጤታማ ባልሆነ የቁጥጥር ስርዓትና በደካማ መስፈርት ራስህንና ሀገርህን አታታል። አንተንና ቡድንህን ከሚያስተዳድሩ ግልጽና እውነተኛ ማሳያዎች ውጭ የትኛውንም ፕሮጀክት ማሳካት አይቻልም። ህግ 5፣ ስብስብህን ስራ። ብቻህን ልትንጸባረቅ አትችልም። አንድ እጅ አያጨበጭብም። አድማስ የሚያሻግረውን ዓላማህን ከፍ የሚያደርግ ስብስብ ስራ። ስልጣን ስጣቸው፣ ምራቸው፣ አስተምራቸው እናም አብቃቸው። ብሩህና ፈጣሪዎችን ውስጣቸው ያለው አቅም እንዲወጣ እርዳቸው፣ ሸልማቸው፣ እናም ስኬታቸውን አፍካ። በውጤቱ ተደሰት፣ ፈታም በል። ምክንያቱም ትልቅ ስብስብ ሽልማቱ ይህ ነው፣ ወደ ትልቅ ቦታ ይወስድሃል። ቀሽም ስብስብ ደግሞ ወገብህ እስኪሰበር ያጎብጥሃል። ህግ 6፣ ወይ ፍጠር ወይ ተወው። የማይፈጥር መንግስት ያረጃል፣ በፍጥነትም ይደክማል፣ በውድድሩም ተካፋይ ሊሆን አይችልም። አዲስ ሐሳቦች ለቀጣይ መሻሻል ያነሳሳሉ። ተወዳዳሪህን በትንሽ ወጪ ዘርረህ ራስህን በድጋሚ እንድትፈጥር ያደርገዋል። አዲስ የምጣኔ ሀብት እድገት የሚመጣው በፈጠራና አዲስ አተያይ ባለው አዲስ ብቃት፣ አዲስ ብቃት በያዘ አዲስ ዓለም ነው። በቡድን ውስጥ ከደንበኞችህና ከጠቅላላው ህዝብ ውስጥ ባለብሩህ አእምሮ ተስፋዎችን ማየት እንዳታቆም። ከግሩም ሐሳብ በላይ የሚበረታታ ነገር የለም።
ህግ 7፣ ተግባባ እንዲሁም አዎንታዊ ሁን። ሁልጊዜ በዙሪያ ከሚገኝ ህዝብ፣ ማህበረሰብና ሚዲያ ጋር ግንኙነት ይኑርህ። ምስልህንና እውቅናህን ገንባ። መሻሻልህንና አቅምህን ለዓለም ንገር። አንዳንድ መንግስታት ከሚዲያ ጋር መገናኘት እንደ ሁለተኛ ጉዳይ፣ እንዲያውም እንደ ጎጂ ተግባር ይቆጥሩታል። በሚዲያ በኩል ምስልህን ትገነባለህ። በመንግስት ውስጥ ግልጽነት ትፈጥራለህ። እናም ህዝብ አስተዳደር ወዴት እየሄደ እንዳለ ይገነዘባል። በሚዲያ በኩል የህዝብህን ድጋፍ ማግኘት ይቻላል። ምክንያቱም የት እንደምትወስዳቸው ይረዳሉ። ስትሳሳት ይቅር ይሉሃል። ምክንያቱም አገልግሎትህን ለምደውታል፣ ያውቁሃል። ዓላማህን በሚዲያ አውጅ፣ ይወዱሃል፣ ከጎንህ ይቆማሉ። በአደባባይ አድርገው። በአደባባይ አድርገዋለሁ ብለህ ያወጅከው ስለሆነ ለማሳካት ምንም ጥርጥር ማድረግ አይጠበቅብህም። ሁልጊዜ ታይ፣ አትደበቅ። ሚዲያዎችን እንደ ጓደኞችህ እንጂ እንደ ጠላት አትያቸው። እነርሱ ለሐቀኛ ስኬታማ ወዳጅ ሲሆኑ፣ ለሙሰኛ፣ ለከሃዲና ሰነፍ ግን ጠላት ናቸው። ህግ 8፣ ውድድር። የሰው ልጅ እጅግ ከሚያስፈልጉት ባህሪዎች አንዱ ውድድር ነው። ከራስህ ይሁን ከሌሎች ጋር ተወዳደር። ኩባንያዎች የሚያሸንፉት በተፈጠረላቸው ነፃ ምህዳር መወዳደር ሲችሉ ነው። በመጀመሪያ ሀገር ውስጥ ከዛም በዓለም አቀፍ ደረጃ ተፎካከር። የወደፊት እርምጃህን የተሻለ ለማድረግ ኋላህን ፈትሽ። ምኞትህን ለመፈጸም ግቤ ነው ብለህ ከጻፍከው ጋር ተወዳደር። በመንግስት አሰራር ውስጥ ፉክክር ሕያው ናት። ያለ እርሷ የሥራ መንፈስ ይደቃል፣ አዎንታዊ ነገር ይጠፋል፣ አንድን ነገር የማሳካት መሻት ይሞታል። ህግ 9፣ መሪዎችን ፍጠር። መሪ ፈጠርክ ማለት ለወደፊትህ አበጀ ማለት ነው። እውነተኛ መሪ ማለት ሌሎችን መሪዎች የሚያበቃ ሲሆን፣ ትክክለኛ ተቋም ደግሞ መሪዎችን የሚፈጥር ነው። በከፍታ መቆየት የሚቻለው ተቋሙ ከአድማስ ባሻገር የሚያዩ፣ አዲስ ሐሳብ የሚያመጡና ተቋሙን ወደ አዲስ ቁመና የሚያሸጋግሩ መሪዎችን በመፍጠር ክህሎት ነው። መሪ መስራት አሉታዊ ስሜታቸውን ለሚቆጣጠሩና ትልቁ ግባቸው ህዝብን መቀየር እንደሆነ ለተረዱ የተሰጠ ሚስጥር እንጂ የቆመ ህንፃ ውስጥ የሚታይ ነገር አይደለም። ህግ 10፣ ወደፊት ገስግስ፣ ትርጉም ያለው ህይወት ኑር። በመንግስት ውስጥ የምንሰራ ሰዎች ተባርከናል። ስራዎቻችን በህይወታችን ውብና አስፈላጊ እንጂ ተራ ነገሮች አይደሉም። ህይወት ናቸው። የምንሰራቸው ነገሮች ትርጉም ያላቸው ነገሮች ናቸው። የሚሊዮን ህዝብ ህይወት ለመቀየር የሚያስችሉን ናቸው። የህዝብን ህይወት በመቀየር ውስጥ ወደፊትና ሀገርን በመገንባት ሂደት ውስጥ ያለህ እንደመሆንህ ሚናህን፣ ስራህን ወይም ጥረትህን አቃለህ አትይ። ፈጣሪ ህዝብና ሀገርህን በቅንነት የማገልገል አቅም ይስጣችሁ። እነዚህ የአመራር ሳይንስ 10ሩ ህግጋት ዱባይ እንደምን ሰለጠነች ከሚለው የመሐመድ ቢን ራሺድ አልመክቱም በናትናኤል ከበደ ከተተረጎመው መጽሐፍ የተወሰደ ሲሆን፣ ይህንን መጽሐፍ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልን ወይም ስልክ ቁጥር ልትጠቀሙ ትችላላችሁ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።